በሌላ ስሟ ንግሥተ ሳባ የተባለች የምትጠራው፣ ንግሥተ አዜብ የምትባለው፣ እሷን ማቴዎስ 12 ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ኢየሱስ ክርስቶስ የሶሎሞንን ጥበብ ለማየት ከምድር ዳርቻ መጥታለች ይላችኋል። የምድር ዳርቻ የሚለው ጂኦግራፊያዊ አቀማመጥ፣ መልክዓ ምድራዊ አቀማመጥ አጠቃላይ የኢትዮጵያን ግዛት የሚያሳይ ነበር። በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የተጠቀሰውን ባኮስ የመጀመሪያው ተጠማቂ ከአይሁድ ውጪ እሱን ዮሐንስ አፈወርቅ ሊቁ፣ የሁለቱም በረከት ይደርብን፣ ሲጽፍ ምን ይላል? ለወገኖቹ ሐዋርያ ሆነ ይልና በታሪክ እስተ ምድር ዳርቻ ብሎ እስተ ኢንዲያ እስተ ማዳጋስካር ድረስ ይሄ ሰው አስተማረ ይላል። ጉግል አድርጋችሁ ማየት ከፈለጋችሁ the father of geography የሚባለው ማን ነው? የጂኦግራፊ ተማሪዎች አላችሁ ድንገት? The father of geography፣ የጂኦግራፊ አባት ብሎ ዓለም የሚያደንቀው አንድ ሰው አለ። ድንገት ስትራቦ ይባላል። ስትራቦ ኢትዮጵያ ትልቅ ሀገር ነው ይላል። በሁለቱም ይከፈላል። East Ethiopia and West Ethiopia። East Ethiopia እስተ ኢንዲያ ይላል። West Ethiopia ደግሞ እስተ ሙሪታንያ፣ West Africa ጫፍ፣ ይሄ ኢትዮጵያ ነው ይላል። ይሄ ዛሬ ያለንበት ትንሽነት ይቀራል። እች ክልሎ እች ነች የኔ ቤታ፣ እች ቸዋኞች የኔ ቦታ፣ በዚህ ጋ ነው የኔ ክልል፣ በዚህ ጋ ነው የክልል። ነገ ኢትዮጵያን ይነሳሉ። ይሄ ሁሉ ይቀየራል። የቀደመው ክብር ይመለሳል። ክብርና ምስጋና ለእግዚአብሔር ይድረሰው። ያን መንፈስ ነው። አሁን ሄኖክ ኢትዮጵያ ስለነበረ በኩፋሌም ቀድሞም ባለው ሲናገር ኖህ ሄኖክን ለማግኘት እስከ ምድር ዳርቻ ድረስ ሄዶ አነጋገረው ይላል። ሄኖክ አልሞተም፣ ተሰውሯል። ሌላው የምታዩት ምን መሰላችሁ? ቃል ኪዳኑ እንዴት በእናንተ እንደሚሰራ፣ እንዴት በእኛ እንደሚሰራ፣ እንዴት በኢትዮጵያ እንደሚሰራ በቀላሉ ልንገራችሁ። ቀስተ ደመና ስታዩ ምን እንደምትሉት ሁላችሁም ንገሩኝ። ተስማምታችኋል ሁላችሁ? ቀስተ ደመናውን ስታዩ ምን እንደምትሉት? የማርያም። አሜሪካ ብትል የማርያም መቀነት አይልም። እንግሊዝ ብትሄድ የማርያም መቀነት አይልም። አውስትራሊያ ብትሄድ የማርያም መቀነት አይልም። ኢትዮጵያ ብቻ ያንን የማርያም መቀነት ትላለች። ለምን? ለኖህ የተሰጠው ቃል ኪዳን የገባት ኢትዮጵያ ብቻ ናት። እሰይም ቀስቴ በውስተ ደመና። ክብርና ምስጋና ለእግዚአብሔር ይድረሰው። ቀስቱ ማን መሰላችሁ? ኢየሱስ ነው። የናዝሬቱ ኢየሱስ ክብር ምስጋና ይግባው። የናዝሬቱ ኢየሱስ ስሙ የተመሰገነ ይሁን። አንዳንድ ሰዎች የናዝሬቱ ኢየሱስ ይላሉ። ለምን የናዝሬቱ ኢየሱስ እንደተባለ ግን መልስ የላቸውም። የት ነው? አሁን ብዙ ሰው የናዝሬቱ ኢየሱስ፣ የናዝሬቱ፣ እዚህ ውስጥ ያላችሁ ሰዎች የናዝሬቱ ኢየሱስ ስላላችሁ ማቴዎስ 2ን አይታችሁ ናዝሬት ገብቶ በነቢያት እንደተነገረ የናዝሬቱ ኢየሱስ ተባለ ይላል። እስቲ ከኦርቶዶክስ ውጭ ያለ ሰው ጠይቁና የቱ ነቢይ ነው ኢየሱስ ናዝራዊ ተባለ በነቢይ እንደተነገረ ብሎ የሚነግራችሁ አንድ ሰው ማንም አይነግራችሁ። ሰምታችሁኛል? ይሄን ጥያቄ በነቢያት እንደተናገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ ይላል። ይሄንን አምጡልኝ በሉ እስቲ፣ ማንም አያመጣላችሁ። የሰማችሁ ነው። የናዝሬቱ ኢየሱስ እንደተባለ እኛ እናውቃለን። በነቢያቱ ቀድሞም የተነገረው ሚስጥር አለ። ከዛ ውጭ ግን የናዝሬቱ ኢየሱስ የተባለው ማርያም ናዝራዊት በመሆኗ ነው። ናዝራዊቷ ማርያም ናዝራዊ ኢየሱስን ስለወለደችው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ቀስቱ ኢየሱስ ነው። ደመናው ደግሞ ምን መሰላችሁ? እመቤታችን ናት። ደመና ደግሞ የሰኔ ደመና እንዳትመስላችሁ፣ የግንቦት ደመና እንዳትመስላችሁ። እንደ ሐምሌ እንደ ነሐሴ አይነት ደመና ናት። የሐምሌ ነሐሴ ደመና ሳይዘንብ በስሞ አያልፍም። እመቤታችን ሁልጊዜ በረከቷን ትሰጠናለች። ክብርና ምስጋና ለእግዚአብሔር ይድረሰው። እንደውም ይሄ ኪዳን አያልቅም ነው የተባለው። የማያልቅ ኪዳን ነው የተባለው። ደመና አራቱ ባህሪያት ናቸው። እሰይም ቀስቴ በውስተ ደመና፣ መድኃኔዓለም ኢየሱስ ክርስቶስ ከድንግል ማርያም ከባህሪዋ ባህሪ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆናል። ስለዚህ የዘላለም ምልክታችን ድንግል ማርያም፣ ከእሷ ተወልዶ የሚያድነን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይድረሰው። ሌላ ቀስተ ደመናው ቅርጹ እንዴት ነው? ጎባጣው ወደኛ ነው ጎባጣው ወይስ ወደ ላይ ነው ጎባጣ፣ ወደ ላይ ነው አይደል? ቀስት ታውቃላችሁ አይደል? ቀስት ልተኩሱ ወይም ሊተኩስ ያለ ሰው ጎባጣው ወዴት ነው የሚሆነው? ወደ እሱ ነው የሚሆነው ጎባጣው ወይስ ወደዛ ሊያጠቃው ወደ ፈለገው ነው የሚሆነው? ሊያጠቃው ወደ ፈለገው ነው አይደል? ይሄኛው ግን ወደ ላይ ነው አይደለ? ወደኛ አይደለም። ሰላም ሰጠዋችሁ ሲለን ነው እግዚአብሔር። ክብር ምስጋና ይግባው። አትጠፉም ሲል ነው። አንጠፋም በሉ እስቲ፣ አንጠፋም። እንዴ እናንተ እንዴት ሆናችሁ ነው የምትጠፉት? ስጋው ደግሞ በውስጣችሁ ያለ፣ ባለፈው ነግሬያችኋለሁ። ስጋው ደግሞ ውስጣችሁ ያለ እንዴት ሆናችሁ ትጠፋላችሁ? ያ ባለ በገና ያለውን ሁሉ ነግሬያችሁ የለም? እንዴት ሆናችሁ ነው የምትጠፉት? የተዋሕዶ ልጆች አትጠፉም፣ አትጠፉም። ኃጢአቴ በዛ፣ በደሌ በዛ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብላችሁ የምታስበው ሁሌ ያልኳችሁ ነገር አለ። 100 ብር ወድቆ ጭቃ ቢነካው ትታችሁ የምትሄዱ አላችሁ። ይሄን ጠይቃችሁ አልነበር? 100 ብር ጭቃ ቢነካው ትታችሁ የምትሄዱ አለ የለም? እናነሳለን የምትሉስ ታነሳላችሁላችሁ ብያችኋለሁ። ጭቃውንስ ጥርቅ፣ ከዛስ ክትት። ታዲያ እናንተ የእግዚአብሔር ገንዘቦች ጭቃ ቢነካችሁ፣ በደል ቢነካችሁ፣ ኃጢአት ቢነካችሁ ዳዊት እንደተናገረ ሕጽበኒ ወአንጽሐኒ እምኃጢአትየ፣ እጠበኝ አንጻኝ፣ በእሽታ መንፈስ ደግፈኝ፣ ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ አጥበህ አንጻኝ፣ መንግስት ክተተኝ እንዳለ እጥብ ያደርጋችሁና ከኃጢአታችሁ ወደ ገነት መንግስተ ሰማያት ያስገባችኋል። የተዋሕዶ ልጆች የምንጠፋ አይደለንም። የዘላለም ክብር የሚጠብቀን እግዚአብሔር ለዘላለም መንግስቱ ያዘጋጀንን ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እናንተ በውስጣችሁ ያለው ስጋና ደግሞ ወዴት ይወስዳችኋል? ድንገት እንደ ኤሳው ይሄን ትታችሁ የወጣችሁ ዛሬ ይሄ ድምፅ የሚሰማችሁ ነገ እናንተ አይደለችም። ሃይማኖት አንድ፣ ጥምቀት አንድ፣ እግዚአብሔር አንድ የሚለው ኤፌሶን 4:5 ቃል የታመነ ነው። ስለዚህ እኛ የኖህ ቀስተ ደመና ከእኛ ጋር ነው የተገናኘው። ውጭ ብትሄዱ rainbow አለቀ፣ ሌላ ትርጉም የለም። Rainbow በቃ። እኛ ግን የማርያም መቀና አቤት በማርያምማ ያለን ነገር ብዙ እኮ ነው። ስትጣሉ በየትኛው ጣት ነው የምትታረቁ? በዚህ ቤቷ እቺ ምን ተባለች? ለምን ትንሿ የማርያም ተባለች? ለምን ይሄን ትልቁን አላረግነው? አባ ሕርያቆስ ትዝ ይላችኋል። መነኩሴው በረከቱ ይደርባችሁ። ማርያም አንቺ ትንሽ ብላቴና ስትሆኚ የ15 ዓመት ብላቴና ያ ሰባት የእሳት መጋረጃ ኧረ ወዴት ነው የተጋረደ ይላታል። በዚች እንታረቃለን። የማርያም ጣት እየታረቅ ነው ከእግዚአብሔር ከድንግል ተወልዶ ነው ኢየሱስ። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ታዲያ ቀስተ ደመና የማርያም መቀነት በሚል አሁን በነገርኳችሁ ምስጢር ህብር በብዙ ሊተነተን ይችላል። ያ ቃል ኪዳን ዛሬ ለእናንተ ይሰራል። ሁለተኛው ቃል ኪዳን የማን ነው? የማን ነው? የአብርሃም። አብርሃም ግን ማለት ምን ማለት ነው? አብርሃም ማለት የብዙሃን ዛሬ ሌላ ነገር ልነግራችሁ ነው። ከፈለጋችሁ ተስማሙ፣ ከፈለጋችሁ አትስማሙ፣ ሌላ ጨምርላችኋል። አብርሃም ማለት የብዙሃን አብርሃም ማለት አባት እንደማለት ነበር አለ። ስሙን ለወጠውና አብርሃም አለው አይደለ? የብዙዎች አባት። አብርሃም የት ነበር ይኖር ነበር? ከየት ወዴት ነው የሄደው? ቅድም ነግሬያችኋለሁ። ከከላውዲዮ አይደለ? ከከለዳውያን ከኡር ምድር ሄዶ ወደ ከነዓን ገባ ይላል። መጀመሪያ አብርሃም የነበረበት ከላውዲዮን የሚባለው የኩሽ ልጅ ናምሩድ የኢትዮጵያ ልጆች ያሉበት ስፍራ ነው። ዘፍጥረት 10ን ተመልከት። ያለማወቅ እንዴት መጥፎ እንደሆነ ልንገራችሁ። አለማወቅ መጥፎ ነው። ለአንዳንድ ነገር ጥሩ ነው፣ ለአንዳንድ ነገር ደግሞ መጥፎ ነው። አብርሃም ከከላውዲዮን ምድር ተጠራ። አብርሃም የሚለው ልክ ናችሁ፣ አበ ብዙኃን። ሌላው ግን አብ ዘሃ ማለት ነው። አብርሃም ማለት አብ ዘሃ የካም አባት ማለት ነው አብርሃም ማለት። ይሄ አብርሃም ካለው ከዛ ስፍራ ተነስቶ ከነዓን ሄደ። ለአብርሃም የተሰጠው ቃል ኪዳን ምንድን ነው? ግርዛት ነው። በዘፍጥረት 17 ቃል ኪዳን ነው። ይሄን ሕግ እንደገና እግዚአብሔር ለሙሴ ሰጥቶታል። ግርዛት በዓለም ላይ ለእነ አብርሃም ሕግ ይሁናችሁ ተብሎ ከመሰጠቱ በፊት በኢትዮጵያ በሕገ ልቡና የሚደረግ ሕግ ነው። ሌላው ቀርቶ በኋላ እንመጣለን። ሙሴ ያገባት ሲፓራ ኢትዮጵያዊቱ እሷ ራሳ ሙሴ እንኳን ባይመቸው በባልጩት አንስታ ልጇን እንደገረዘች ተጽፏል። የኢትዮጵያውያን ልማድ ነው። ኢትዮጵያውያን በሕገ ልቡና የተቀበሉት የሚያውቁት ቃል ኪዳኑ ሁሉ በእነሱ ይሰራል። አብርሃም የተሰጠው ቃል ኪዳን በዘርህ ይትባረኩ ኩሎሙ አሕዛብ፣ አሕዛብ ሁሉ በዘርህ ይባረካሉ ተብሏል። የሄደበት የሜሶጶጣሚያ civilization፣ የ Mesopotamian civilization የሚባለው የጥቁር ሕዝቦች ስልጣኔ ተብሏል። አንዳንዴ አንዳንድ ተንኮለኛ ነጮች የ civilization ን ወይም ደግሞ ስልጣኔን ከኢትዮጵያ ሊያወጡት ይሞክራሉ። ኢትዮጵያ እንዳልሆነ ሊያወጡት ይሞክሩና ወደ ሜሶጶጣሚያ ነው ይላሉ። ለምን መሰላችሁ? ቶሎ ነገሮች እንዳታገኟቸው ነው። ሜሶጶጣሚያን ብትሄዱ ግን የኛው ስልጣኔ ነው። አንድ በቅርብ ተመራማሪ ምን አለ? የሰው ዘር መገኛው ኢትዮጵያ ነው ተብሎ የለ? ስለዚህ እኛ ደግሞ የሰው ዘር መገኛው ኢትዮጵያ ነው። ኢትዮጵያ ደግሞ የሰው ዘር መገኛ ከሆነ ቋንቋም አለው። ቋንቋው ደግሞ ግዕዝ ነው ተብሎ ሁሉም ሰው ጨርሶታል። ግዕዝ የሁላችንም ነው። ስሙ የተመሰገነ ይሁንልን። ግዕዝ የሁላችንም መገናኛ ነው። ታዲያ ምን አለ? ከአፍሪካ ሲሄድ ገና ነው፣ ገና እንደ ዝንጀሮ ትንሽ ነው የተንጠራራው፣ ቋንቋም አልነበረውም። ሄደና አውሮፓ ላይ ቋንቋ ጀመረ። ተመልከቱ። አሁን ምን ለማድረግ ነው? አፍሪካን ባዶ ለማድረግ ነው። ይሄ ግን በፍጹም የማይሆን፣ አንደኛ መጀመሪያም ገና በ evolution theory የሚያምኑ ሰዎች የ evolution theory በአሁን ሰዓት ዜሮ ቀርቷል፣ ዜሮ ቀርቷል። እኔ ሁሌ የሚገርመኝ ነበር ከልጅነቴ ስንማር፣ በተለይ 11ኛ ክፍል ስለ evolution ስንማር ሲንጠራራ ፍሬ ለመብላት አይደለ? ሲንጠራራ ፍሬ ለመብላት ዝንጀሮ፣ ape ወይም ቺምፓንዚ ምን ሆነ ነው የሚሉት? ሰው ሆነ። ሲንጠራራ በሁለት እግሩ መሄድ ጀመረ። የኔ ጥያቄ የዛሬ ዝንጀሮች የዛሬ ጦጣዎች አይንጠራሩም ወይ የሚል ነበረ በዛ ሰዓት ራሱ። ምክንያቱም በእንደዛ አይነት ለውጥ የመጣ አይደለም። የነ ሉሲ መገኘት፣ የነ አርዲ መገኘት፣ እንደውም በእንግሊዝ ሀገር ያሉ የ evolution theory ፕሮፌሰሮች ምን አሉ? እንዴት እናድርግ? Evolution ላይጠገን ተሰበረ ይላሉ። ላይጠገን ተሰበረ፣ እንዴት እናድርገው? በቃ confusion ነው የዓለም ትምህርት confusion። ቻርለስ ዳርዊን የ9 ዓመት ልጅ ነበረችው፣ ታመመችበት። ከዛ በኋላ እግዚአብሔር አድንልኝ አለ፣ አልዳነችም። ከዛ ሞተችበት። እንደውም ራሱ እግዚአብሔር የለም አለ። በቃ እንደዛ ይሆናል። እንደውም እርግጥ እግዚአብሔር የለም ብሎ አልጻፈም በትክክል። ማኔ የሚባል ቅዱስ ዳዊት ተናገርለት በእኛ ማኔ የሚባል አለ። Manichaeism የሚባል እምነት አለ። ማኔ አንድ አህያ ነበረ። አህያዬ ጠፋበት። ከዛ ምን አለ? አህያዬ ከተገኘ ፈጣሪ አለ፣ አህያዬ ካልተገኘ ፈጣሪ የለም። ለእንደዚህ አይነቱ ደግሞ እግዚአብሔር አይቀርብም። አህያውን ጠፋ። ከዛ በኋላ ማኒ ዛሬ ድረስ በትልቁ የምዕራባውያን ፍልስፍና ነው። ይህ ዓለም ፈጣሪ የለውም፣ ይህ ዓለም ገዢ የለውም ማለት። ሁሌ እንደምነግራችሁ confusion መሆኑን የምታዩት በቃ ይሄ ነው። ልጁ ትምህርት ቤት ሄደ። ሰው ከየት ነው የመጣው? ከዝንጀሮ አሉት። Teacher ናቸው። ሰው ከዝንጀሮ ነው የመጣው አሉትና ቤት ገባ። አባቱን ሄደና ሰው ከየት ነው የመጣው አለው። ከዝንጀሮ። ጓዳ እናቱ ጋር ገባ። ሰው ከየት ነው የመጣው? ከእግዚአብሔር። አባዬ ከዝንጀሮ ነው አለኝ። እሱ የራሱን ዘመዶች፣ እኔ የራሴን ነግሬሃለሁ። Confusion፣ confusion እኮ ነው። ትምህርት ቤት ውስጥ ተምራችሁ እግዚአብሔርን ያወቃችሁ ሰዎች አላችሁ? የለም። እኔ ሁሌ እላለሁ፣ በደርግ ጊዜ ኢሰፓ መጣ፣ አሁንም ያው ነው። እግዚአብሔርን የሚያውቅ ትውልድ ገና አልተነሳም። እና ሰው ሄዶ እግዚአብሔር ይማር ይላል። ሌላው ሰው የታመመ ሰው ጠይቀው እግዚአብሔር ይማር፣ እግዚአብሔር ይማር እያሉ ወጡ። እሱ ምን ይበል? ሌኒን ይማርህ ይበል፣ ማርክስ ይማርህ ይበል፣ ኤንግልስ ይበል፣ ምን ይበል? ለመዳን ሞክር፣ ለመዳን ሞክር። አይሆንም፣ አይሆንም። የሰው ልጅ እኮ ከእግዚአብሔር ከተለየ ሕይወት የለውም፣ ደረቅ ይሆናል። ውስጥ ደግሞ እኮ እግዚአብሔርን ትፈልጋለች። ነፍስ ደግሞ እግዚአብሔርን ትፈልጋለች፣ ትፈልጋለች። ወገኖች፣ ስልጣኔ ከዚች ምንጭ ነው። አሁን ብዙዎች ሊናደዱ ይችላሉ። በጣም ኢትዮጵያ የሚለው ስም ያበሳጫቸዋል ውጭ ያሉ ሰዎች። ስለዚህ ምን ያደርጋሉ? እንዴት አድርገን ይሄን ስም እናጥፋው ብለው ብዙ ሞክረዋል። በሀገር ውስጥ ያሉ አንዳንድ ሰዎችን ይፈልጋሉ። ልክ ሞሶሎኒ እንዳለው፣ ሞሶሎኒ ሊቢያን ጎበኘ፣ ትሪፖሊ፣ ከዛ ሶማሊያ ጎበኘና ምን አለ?
ሁለቱንም አገሮች ጎብኝቻለኋል። በዛ ሰዓት በኢትዮጵያ የነበረው ጀነራል ዶቦኖ ነው። ለጀነራል ዶቦኖ ዱቼ ሙሶሎኒ የጣሊያው መሪ colonization ን በአፍሪካ ለማስረጽ ቀጥታ የላከለት መልእክት ነው። ዶቦኖ ወደ ጥቁር መሬት ወደ ኢትዮጵያ ግፋ፣ ሁለቱንም ሀገሮች ጎበኘኋቸው፣ ባዶ አሸዋ የተሞሉ ሳጥኖች ናቸዋል። ራሳቸው ጣሊያኖች የጻፉትን ነው የምነግራችሁ። ሁለቱም ባዶ አሸዋ ናቸው። ግፋ ወደ ኢትዮጵያ። ንጉሥ ዱቼ ሙሶሎኒ ኢትዮጵያን እንደ ሊቢያና እንደ ሶማሌ በጦርነት አንችላቸውም ማለት አይገርምም? ክብርና ምስጋና ለእግዚአብሔር ይድረሰው። አንችላቸውም ማለት አንተ በጦርነት አትቻልም፣ አትቻልም። ለምን መሰለህ? ኢሳይያስ 18 ቤት ግባና አንብበው። አንቺ በጦርነት አትቻይም። እቤት ገብተሽ ስለ አንቺ የተነገረው ኢሳይያስ 18 ተመልከቱ። ምን እንደሚላችሁ? የለሰለሰ ሕዝብ ይላችኋል። በዓለም ላይ የለሰለሰ ሕዝብ ይሄ ነው። ኢትዮጵያ ማለት አበባ ማለት ነው። አንድ ቤት ቀይ አለ፣ ጥቁር አለ፣ ጠይም አለ። ኢትዮጵያ ውስጥ ቻይና ሂድ፣ ሁሉም እንደ ጫጩት አንድ ነው። አሜሪካ ሂድ፣ ሁሉም አንድ ነው። ኢትዮጵያ አበባ ነው፣ ቅመም ነው፣ አስደንጋጭ ሕዝብ ይለዋል። ከመጀመሪያው አስደንጋጭ ሕዝብ ይለዋል ኢትዮጵያ። ወንዞቹ ሁለት ወንዞች መሬቱን የሚከፍሉት ይላል። የኢትዮጵያ ሕዝብ ልዩ ነው፣ መስፈሪያ ነው ይላል፣ መርገጫ ነው ይላል። ይሄ ከእግዚአብሔር የተሰጣችሁ ነው። እኔ አይደለም የምላችሁ፣ እግዚአብሔር ነው የሰጣችሁ። ምን ላርጋችሁ? እግዚአብሔር የተመሰገነ ይሁን። ክብርና ምስጋና ለስሙ ይድረሰው። ታዲያ ዱቼ ሙሶሎኒ ግፋ ሲለው ዶቦኖ ኢትዮጵያን በጦርነት አንችልም፣ አንድ ግን ነገር አለ ኢትዮጵያን የምንበታተንበት ምንድን ነው? ገንዘብ ላክልኝ። በገንዘብ ነው እንደምትዋጋ አይደለም። ይኸውልህ በጦርነት ኃያል ሕዝብ ነው። የሚገርማችሁ ከክርስቶስ ልደት በፊት የፐርሺያ ንግስት ዓለም ላይ በጣም የታወቀች ስለጻፈው ከክርስቶስ ልደት በፊት ነው የምነግራችሁ። ስለ እሷ ተጻፈው ምን ይላል መሰላችሁ? የታወቀች ናትና ኢትዮጵያ ዘመተች፣ እሷ እንኳን ይላል እሷ እንኳን ኢትዮጵያ ዘምታ ጦሯን አስጨርሳ ተመለሰች ይላል። ቢዘምቱበት የማይሸነፍ ሕዝብ ተብላችኋል። እንግዲህ አሁን ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ችግር ግን አለባችሁ። ዶቦና ያወቀባችሁ እናንተ ልጆች፣ የኦርቶዶክስ ልጆች፣ የኢትዮጵያ ልጆች፣ ድንገት ክርስቲያንም ሳትሆን ዛሬ መጥተህ የምትሰማ ትውልድ ካለ አለ አውቃለሁ። እናንተም ብትሆኑ ማወቅ ያለባችሁ ነገር ልንገራችሁ፣ ድክመት አላችሁ። ድክመት አለ። የቃል ኪዳን ሕዝብ ስትሆኑ ድክመት አላችሁ። ምኑ መሰላችሁ ድክመታችሁ? ዶቦን አውቆባችሁ፣ ዶቦን አውቆባችሁ ምን አለ? በጦርነት አንችልም፣ ብዙ ብር ብዙ ብር ላክልን። ለምንድን ነው ብዙ ብር የምልክልህ ሲለው ኢትዮጵያን በጦርነት ስለማንችል ጎሳ ከጎሳ ዘር ከዘር አገር ከሀገር ብትንትን ለማድረግ ገንዘብ እየሰጠን እርስ በርስ ማጣላትን ያለብን በወሬ ይሄ ጎሳ እንዲህ አድርጎሃል፣ ይሄኛው እንዲህ አድርጎሃል እያለን መለያየት ነው። ይሄ የተጻፈው በጣሊያን ጸሐፊዎች ነው። የእኛ መሪዎች ሆይ የጣሊያንን አይደለም፣ የእንግሊዝን አይደለም፣ የኢትዮጵያ መሪዎች፣ በየክልሉ ያላችሁ መሪዎች እናንተ ይህንን ሕዝብ በሕዝብነቱ በኢትዮጵያዊነቱ ትመሩት ዘንድ እንፈልጋለን። የሞሶሎኒን ሐሳብ የዶቦኖን ሐሳብ እግዚአብሔር እንደ አኪጦፌል ምክር ስንፍና ያድርግልን፣ ስንፍና ያድርግልን። ትስማማላችሁ? በጭብጨባ ንገሩኝ። ትስማማላችሁ? ሁላችሁም አጨብጨባችሁ ንገሩኝ። ክብርና ምስጋና ለእግዚአብሔር ይድረሰው። አትለያየን በሉት እስቲ። አንለያይም በሉ። እናንተ መልስ እሱ ነው። አንለያይም። እጆቻችሁ ከፍ ይበሉ ሁላችሁ። አንለያይም። ሁለቱም ይውጣ። አንለያይም። አንድ አድርገን የጠላትን ሐሳብ ከንቱ አድርግልን። አንለያይም። ድንግል ማርያም ትርዳን፣ መድኃኔዓለም ይርዳን። ክብር ምስጋና ለእግዚአብሔር ይድረሰው። ያቺ ነሽ ድክመታችሁ። በቋንቋ ስትል አንተ እኮ እርስ በርስ አንድ ቅድም ያልኩ አበባ አበባ ህዝብ አንተ በከንቱ የፖለቲካ ሀሳብ በቋንቋ ልንገራችሁ፣ አትሸወዱ፣ በቃ አትሸወዱ፣ በትንሽ ነገር አትሸወዱ። እሱ ነው ዋናው ነገር። ተፋቀሩ፣ ተባበሩ።
ካንተ ልዩነት አለ? እስቲ ሁላችሁም ማነው ኦሮሞ፣ ማነው አማራው፣ ማነው ትግሬ፣ ማነው ጉራጌው? እስቲ ተያዩ። ትለዩታላችሁ? ትለዩታላችሁ? ሁሉንም እዩት። እስቲ ግን አንድ ነገር ትስማማላችሁ። እዩኝ፣ እኔም አየኋችሁ፣ እህቶች አየኋችሁ። እዩ፣ ተያዩ እርስ በርሳችሁ። ሁላችሁም አንድ ነገር መናገር ትችላላችሁ። ኢትዮጵያዊ ብላችሁ ኢትዮጵያዊ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ከንቱ የሆነውን አስተሳሰብ ይዛችሁ እንዳትጠፉ፣ የቃል ኪዳን ልጆች ናችሁ። የአብርሃም ቃል ኪዳን ለእናንተ ነው የሚሰራው። በዘርህ አሕዛብ ሁሉ ይባረካሉ። ይሄ ነው የሙሴ ቀስተ ደመና ሚስጥር እመቤታችን። በዘርህ አሕዛብ ሁሉ ይባረካሉ ሚስጥር እመቤታችን። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ጊዜ አብርሃም የአራቱ ነገሥተ ኮሎዶጎሞር በዘፍጥረት 14 እንደተጻፈ አራቱ ነገሥተ ኮሎዶጎሞር ጦራቸውን ነቅንቀው፣ ዘገር ነቅንቀው፣ ጋሻ ታጥቀው አምስቱን ነገሥተ ሶዶም ድንገት መጥተው ወረው ማርከው ከብታቸውን ዘርፈው ነድተው ሎጥንም ማርከው ሄዱ። ይህንን በመምሬ ቁጭ ብሎ ሳለ መጡና ነገሩት። አራቱ ነገሥተ ኮሎዶጎሞር መጡ፣ አብርሃም አባታችን አምስቱን ነገሥተ ሶዶም ማርከው ሄዱ። ያንተም የወንድምህ ልጅ ሎጥ ተማርኳል አሉት። አብርሃም ተነሳ፣ በቤቱ ያሉትን ሰራዊት ቆጠረ። ስለ መሳሪያ አይደለም ያሰበው። የቆጠራቸው ሰዎች 318 ሞሉ። እነዚህን 318 ሰዎች ያዘና ተከተላቸው። ሌላ ጦር እኮ አልያዘም። አንድ የታጠቀው ግን ኃይል አለ። የማይሸነፍ ኃይል ነው፣ ታውቁታላችሁ። አንድ ኃይል አለ፣ የማይወድቅ ኃይል ነው። አንድ ኃይል አለ፣ የማያንቀላፋ ነው። ስምከ ሕያው ዘኢይመውት፣ የማይሞት ስም የተባለ እግዚአብሔርን ይዞ ከ315 18 ሰራዊት ጋር ሄደ። የአራቱን የኮሎዶጎሞር ነገሥታት ሊወጋ እግዚአብሔርን ይዞ ደረሰባቸው፣ መታ፣ ድል አደረገ። ሎጥን ይዞ ገና ሲመጣባቸው ራሳቸው መንፈሳቸው ታወከ። እግዚአብሔር ጠላትህን መንፈሱን እያወከ ነው የሚያስጨንቀው። ይህን ነው። ምንድን ነው ያንተ ጠላት የሚያስጨንቅህ? ምንድን ነው አንቺን የሚያስጨንቅሽ? የተለያየ ነገር ሊሆን ይችላል። ሁሌ እንደምለው የአንዳንድ ሰው ኑሮ ሊሆን ይችላል። በቃ አልሳካም፣ ሰርተ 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 አልሳካም፣ ለፍተ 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 በቃ አይቋጠርም። አንዳንዴ ብስጭት ያደርጋል፣ ያበሳጫል። ምንድን ነው መሆኑ? ነገ ምንድን ነው መሆኑ? ያበሳጫል። ትዳር ብጥብጥ ይላል። በቃ አሰብኩት ተብሎ በቃ ልጋባ ነው በቃ ተብሎ ለጓደኛ ተነግሮ ለቤተሰብ ተነግሮ ፍርስ ፍርስ። ምንድን ነው መሆኑ? አንዳንዴ ያስጨንቃል። አንዳንዱ ህመም ነው። በቃ አንተ ሐኪም የማያድነው በሽታ ይዞሃል ይባላል። ይጨነቃል። ደዌ። ሌላው ሌላ ችግር የሚያውክ ወይ ቤት ውስጥ ደግሞ የሚበጠብጥ ሰው፣ ዝም ብሎ የሚበጠብጥ፣ የማያስተኛ፣ የሚበጠብጥ፣ ቤቱን የሚያምስ፣ የሚጣላ፣ የሚያጣላ፣ ይሄ ሁሉ ችግር ነው። አንድ ነገር ልንገራችሁ፣ ደዌም ይሁን ስኳር በለው፣ ጉበት በለው፣ ኤድስ በለው፣ ካንሰር በለው፣ ህመም ይሁን ምንም አይነት የኑሮ ውድነት ይሁን ምንም አይነት ችግር ከእግዚአብሔር በታች ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከእግዚአብሔር በታች ነው። ዋናው ኃይል ማን ነው? ምን ነው ስሙን አጠሩትም? ማን ነው ዋናው ኃይል? ማን ነው ዋናው ኃይል? እግዚአብሔር ከሁላችሁ ጋር ይሁን። አብርሃም ይሄን እግዚአብሔርን ያዘና ሄደ። ድል አድርጎ ሎጥንም ይዞ ከዛ በኋላ ዮርዳኖስን ተሻግሮ ሄደ። አሁን አብርሃም ያለ መሳሪያ ድል ቢያደርግ አንድ ነገር ትዝ አለው። አሕዛብ በዘርህ ይባረካሉ፣ ኢየሱስ ክርስቶስ ከድንግል ማርያም ይወለዳል ብሎ ተነግሮታል አብርሃም። ቀና አለ፣ እግዚአብሔርን አየ። ያለ አንዳች መሳሪያ ድል ቢያደርግ በመዋዕሊሆሙ ትፌኑ ለወልደከ አለ። ልጅህን የምትልከው በእኔ ዘመን ነው አለው። በእኔ ዘመን ነው አብርሃም። እግዚአብሔር መለሰለት፣ አብርሃም፣ አብርሃም፣ በአንተ ዘመን አይደለም የምወለደው። አሁን ግን ምሳሌዋን አሳይሃለሁ። ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻገርና ሂድ አለው። ወደ ሳሌም ሸለቆ ግባ። ከዛም በሳሌም ሸለቆ ሶስት ጊዜ እንዲህ ብለህ ተጣራ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ተጣራ፣ ያኔ ምሳሌዋን አሳይሃለሁ አለው። ዮርዳኖስን ተሻገረ። ምሳሌው የጥምቀት ነው። ወደ ሳሌም ሸለቆ ገባ፣ ተጣራ። ምን አለ? አንድ ማለ የእግዚአብሔር ደገመ። ምን አለ? የእግዚአብሔር። በሶስተኛው ተጣራ። የእግዚአብሔር መላ ሰውነቱ ፀጉር የለበሰ አንድ ሰው ከሳሌም ሸለቆ ብቅ አለ። ግርማው ያስፈራል። ይሄ ሰው ኢትዮጵያዊ ነው። ስሙ መልከጼዴቅ ነው። አባታችሁ ነው። የእናንተ አባት፣ የእናንተ ንጉሱ መልከጼዴቅ። ክብርና ምስጋና ይግባው። እንደናንተ የታደለ ማን ነው? የኦርቶዶክስ ልጆች አሁን ስለ መልከጼዴቅ ዓለም ምንም አያውቅም። መልከጼዴቅ ኢትዮጵያዊ ነው። ምን ይዞ ወጣ መሰላችሁ? መልከጼዴቅ ህብስተ አኮቴት፣ ጽዋ በረከት። ድገሙት። ብዙዎች ናቸው በእውነት። ህብስተ አኮቴት ጽዋ፣ ጽዋው ወይኑ ነው። ህብስቱ የስጋውና የደሙ የስጋው ምስጢር፣ ወይኑ የደሙ ነው። በአንተ ዘመን አይደለም አብርሃም ከድንግል ማርያም ተወልጄ በዘርህ አሕዛብ ይባረካሉ እንዳል አሁን ያዳንኩህ ከአራቱ ነገሥተ ኮሎዶጎሞር ነው። ከድንግል ማርያም ስወለድ ደግሞ ነፍስን በሲኦል አልተዋትም። ከእሷ ተወልጄ መጥቼ ስጋዬን ቆርሼ ደሜን አፍስሼ በቀራንዮ ኮረብታ በመስቀል ተሰቅዬ ዓለምን ሁሉ አድነዋለሁ አለ የሁላችን አምላክ። ክብርና ምስጋና ለስሙ ይድረሰው። ዓለምን ሁሉ አድነዋለሁ አለ። ምሳሌው አንተ ያለህ አለ። መልከ ጼዴቅ ኢትዮጵያዊ ነው። አብርሃም የእናንተ አባት ነው። አያችሁ፣ ይሄ እኮ ነው ልዩ ነገር፣ ልዩ ነገር። ይሄንን ክብር ማን ያየዋል? ስጋው ደግሞ አሁን የኢትዮጵያ ቤተክርስቲያን ልዩ ነው ክብሯ። አንዳንድ ሰዎች አሉ አይደል ስጋው ደግሞ የሚሉ፣ ግን ልዩነቱ ነው። ሌላ ቀርቶ እህት አብያተ ክርስቲያናት የሚባሉ እንደ ግብፅ ያሉት እንደ አርሜኒያ ያሉት እንኳን ለስጋው ደግሞ እኛ የምንሰጠውን ክብር አይሰጡም። እኛ ጋር ስጋው ደግሞ ሲወጣ ምን ሆኖ ነው የሚወጣው? ተሸፍኖ። ልክ ካህናቱ ሲወጡ ድርገት ይባላል። ሁላችሁ ምን ትሆናላችሁ? ትሰግዳላችሁ። ልዩ ነው በቃ። እናንተ የምትሰግዱት እንደ ከዋክብት፣ ጌታ ሲሰቀል ከዋክብት ረገፉ ማለት ሰገዱ። ለዚህ ነው የቤተክርስቲያን ጌጦቿ ከዋክብት የምትባሉ። ከዋክብት እኮ ናችሁ እናንተ እኮ ብሩሃን ናችሁ እኮ። ኧረ ክብር ምስጋና ይግባው እግዚአብሔር። ከዋክብት ናችሁ እኮ፣ የቤተ ክርስቲያን ጌጦች እኮ ነው የምትባሉ። ባጭሩ ልንገራችሁ፣ አሁን ምን ላይ እንደተቀመጣችሁ፣ ምን ላይ እንደተቀመጣችሁ ልንገራችሁ። ምን ላይ እንደተቀመጣችሁ አሁን ቁጭ ብላችኋል አይደል? ሁላችሁ ምን ላይ ነው ቁጭ ያላችሁ? ምን ላይ ነው? ሶፋ ላይ? እቤት ነው እንዴ? ቃና እያየሽ ነው እንዴ? ትውልድ እየጠፋ እኮ ነው። የምትሰማው ታሪክ ሁሉ የሌላ ሰው ታሪክ ሆኗል እኮ። ታሪክ ሊለወጥ ስም እንዳታወጣ ነው የፈራሁት ለልጅ ክርስቲያን ሆነ። ኢሳይያስ በምዕራፍ 6 ዖዝያን በሞተ በዓመቱ እግዚአብሔርን በረጅም ዙፋን አየሁት። የለበሰው ዘርፋፋ ቀሚስ መድረኩን መልቶት ነበረ። ካህናቱ ሱራፌልና ኪሩቤል ጽናውን ይዘው በውስጥ ያጥናሉ። ዘርፋፋ ቀሚሱ መቅደሱን መድረኩን ሁሉ ሞልቶት ነበር። አቤት መታደል! የት እንደተቀመጠ አያችሁ? በኢየሱስ ክርስቶስ ልብስ ላይ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ልዩ ናችሁ። ለምን ልዩ ሆናችሁ መሰላችሁ? ይሄንን ሌሎች ቢሉስ ከኛ ሰምተው፣ አንዳንዴ እኮ ይላሉ፣ ከኛ ሰምተው ይላሉ። ያቺ ጦጣ አለች አይደል? ተማሪው የሚያደርገውን ስታደርግ ስታበላሽበት ስታበላሽበት እንደው ነገሩ ደስ አይልም። ልክ ዞር ሲል የጻፈውን ሁሉ መታ ብልሽልሽልሽ ታደርግበታለች። እንደዚህ እንደ ሶዶሪ አይነት ጦጣ። በኋላ ተበሳጨና ቢላህ አነሳና በደነዙ እንደዚህ እንደዚህ አድርጎ ሄደ። እሷ መጣችና በስለቱ አይጦጣዎች ራሳቸውን እየገደሉ አለቁ። ከእውነተኛው ቤተክርስቲያን እየወጡ እኮ። አሁን ይሄንን የኢየሱስ ልብስ ላይ ነው የተቀመጥነው ቢሉ ወይም የእግዚአብሔር ዘርፍ ላይ ልብስ ላይ ነው የተቀመጥነው ቢሉ አይሄድም ታሪኩ። ለምን እንደማይሄድ ልንገራችሁ። ነገርኳችሁ አይደል? የታየሁት እግዚአብሔርን በመቅደሱ፣ በምን አይነት መቅደሱ? በትልቅ በሰፊ መቅደሱ። ከዛስ ማን የቆመው አጠገቡ? ሱራፌል መላእክት ምን ይዘዋል? ጽና። ጽና እኛ ጋር ነው ያለው፣ ሌላ ቦታ ጽና የለም። ዕጣን እኛ ጋር ነው ያለው፣ ሌላ ቦታ ዕጣን የለም። ካህን ያለው እኛ ጋር ነው፣ ሌላ ቦታ ካህን የለም። የኢየሱስም ልብስ በተዋሕዶ ቤተክርስቲያን ብቻ ነው ያለው። ደስ አይላችሁም? ደስ አላላችሁም? ይሄ ነው እውነተኛው ነገር። በቃ ለዚህ ነው ከዚች እምነት የወጣ ካለህ አለቀ አለቀ። አዳኝ አዞን የሚገላት ከውሃ ወጥታ ውሃ ጠማኝ ብላ ከባህር ወጥታ ጨሌ ስትልስ ነው። ሳሩ ላይ ሄደ ውሃ ጠማኝ ብላ ትልሳለች። ቀበጥ ቀበጥ ባህር ውስጥ ውሃ እያለ ወጡ ብዙዎች ከባህሩ ከህይወት ውሃ፣ የህይወት ውሃን ትተው ወጡ። የህይወት ውሃ የለም። ሄደው ደግሞ ይጨንቃቸዋል። አይጸየፍም ክርስቶስ። ኑ ኑ ይቀበላችኋል፣ ኑ ይምራችኋል፣ ኑ ወደ ተዋህዶ እግዚአብሔር በሰፊ እጁ ይቀበላችኋል። ይቀበልልን፣ የጠፉትን ይመልስልን፣ ወደ ቤቱ ያግባልን። ክብር ምስጋና ለስሙ ይድረሰው። ወገኖቼ ታዲያ መልከ ጼዴቅ ህብስተ አኮቴ ጽዋ በረከት ይዞ ሲወጣ እናንተ ልክ እንደሱ ካህናቱ እድወ ዮርዳኖስ፣ ዮርዳኖስን ተሻገር አብርሃም ጥምቀት ነው። እዛ ሄዶ ደግሞ ቁርባን ነው። እዚህ ውስጥ ሁሉ ተጠምቋል። ሁሉም በ40 በ80 ተጠምቋል። ከዛም በላይ የተጠመቀ ሊኖር ይችላል። ስጋው ደግሞ ለሁሉ ተዘጋጅቷል። ድፍን ትላል እንደ ከዋክብት። ካህናቱ ደግሞ ሽፍን አድርገው ያወጡታል። ሁሉም በአንድ ላይ ይሰግዱለታል። እኛ ጋር እነሆ የአምላካችን ምስጢር ሁል ጊዜ ረቂቅ ነው። ኢየሱስ እኛ ጋር ክቡር ነው። ኢየሱስ እኛ ጋር ልዩ ነው። ኢሳይያስ እንደተናገረ ስለ ዘመዶቹ ባየነው ጊዜ ደምግባት የለውም አንለውም። እኛ በቀራንዮ አደባባይ ብናየው ደምግባት የለውም አንለውም። በዛ ሰዓት አይሁድ ልብሱን ቢገፉት ደምግባት የለውም አንል። መስቀሉን ተሸክሞ ስለኛ ሲንገላታ ደምግባት የለህም ነቢይ ነህ አማላጅ ነህ አንለውም። ኧረ እናውቀዋለን። በተዋሕዶ ዘንድ ደምግባት አለው። እሱ ንጉሥ ነው፣ የነገሥታት ንጉሥ ነው። እሱ ኃያል ነው፣ የኃያላን ኃያል ነው። እሱ አምላክ ነው፣ የአማልክት አምላክ ነው። ኧረ ጌታ ነው፣ የጌቶች ጌታ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ተናገሩ እስቲ፣ በእኛ ዘንድ፣ በእኛ ዘንድ ውበት አለህ። ኢየሱስ በእኛ ዘንድ ውበት አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ከዚህ የወጣችሁ፣ ከዚህ የተለያችሁ፣ ከዚህ በረከት የራቃችሁ እናንተ የምትንከራተቱ ከዋክብት ይላችኋል ይሁዳ። የሚንከራተቱ አሉ። ወደ ቤቱ ያምጣልን፣ ይመልስልን። ነገ ብለህ እንዳታስብ። ነገ ያንተ አይደለም። ነገ ያንተ አይደለም። ነገ ያንቺ አይደለም። የቃል ኪዳን ልጆች። ቀጥሎ ማን ነበር ያልኩት? ቃል ኪዳኑ ሙሴ ነው። የሙሴ አይ ታስታውሳላችሁ። ሙሴ የአማቱን የራጉኤልን በጎች በምድያም ምድር ይጠብቅ ነበር ይላል። ራእይ አየ። አንድ ኮሬብ የተባለ ስፍራ ላይ ሲና በተባለች ተራራ ላይ ሲያይ ሙሴ ያየው ምንድን ነው? ተራራው ላይ ዕፀ ጳጦስ የምትባል፣ ጳጦስ የተባለች አንዲት ሐመልማል ቅጠል አለች። እሳት ይነዳል። እችን እርጥብ ቅጠል አላቃጠላትም። ሙሴ ተገረመ። የእግዚአብሔር መልአክ ታየው። በጎቹን ዘጋና ይሄንንማ ራእይ ይሄንንማ ምስጢር ማየት አለብኝ አለ። ራሱ ሲጽፍላችሁ ዘጸአት 3 ላይ ራእይ ነው የሚላችሁ፣ ምስጢር። ዝም ብሎ ዛፍ ነደደ፣ ዛፍ ተቃጠለ አይደለም። እኔ አንዳንድ ጊዜ ምን ብለው እንደሚተረጉሙት አላውቅም። መጽሐፍ ቅዱስ ላይ ያለውን ምስጢር የለም። በምዕራቡ ዓለም እንደፈለጋቸው የተረጉማሉ። የእኛም ሰዎች የውጭውን ዓለም እምነት የሚከተሉ በዛው ይሄዳል። ሙሴ ተገረመ። ራእይ ነው። ምንድን ነው የማየው ራእይ? ልሂድ አለ። ተጠጋ። ሲጠጋም ጠራው እግዚአብሔር። ያን ምስጢር አሳየው።
እሳቱ ሐመልማሉን አላቃጠለውም። ነበልባሉ ሐመልማሉን አላቃጠለውም። ሐመልማሉን አለማቃጠሉ ብቻ ሳይሆን እሳቱ ያ ደግሞ ቅጠሉ ሐመልማሉ እሳቱን አላጠፋው። ምንድን ነው ይሄ አለ። ሂድ ከግብፅ ሕዝቤን አውጣ፣ ቃል ኪዳኔ ካንተ ጋር ነው። ቀይ ባህርን አሻግረህ ከነአን ታስገባለህ። ይሄ ምስጢር ለጊዜው ከነአንን እነሆ ታወርሳለህ። ሐመልማሉ ከነበልባሉ ጋር ተዋህዶ ማየትህ ከግብፅ እንደማወጣችሁ ሲኦል ውስጥ አልተዋችሁም፣ ከሲኦል አወጣችኋለሁ ይላል። አይተወንም፣ አይተወንም እግዚአብሔር ክብርና ምስጋና ይግባ። ታዲያ እንዴት ነው አለ። ያቺ ቅጠሏ የሲና ሐመልማል እመቤታችን ናት፣ ማርያም ናት፣ እናቴ ናት፣ ሙሴ እናቴ ናት እሷ አለው። ክብርና ምስጋና ለእግዚአብሔር ይድረሰው። የእሷ ምሳሌ ነው አለ። የእሷ ምሳሌ ነው። ይሄ እሳቱ ደግሞ ያየው እኔ ነኝ። አባ ሕርያቆስ ምን ይላል? አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ይላል። ለእሳትስ መጠን አለው፣ ወሰን አለው፣ ልክ አለው። ለእሱ ግን ልክ የለውም። እሳቱ እኔ ነኝ። እሳቱ ሐመልማሉን ቅጠሊቱን እንዳላቃጠላት ድንግል ማርያም እኔን ጸንሳ ስትወልድ በአምላክነቱ እኮ እሷ ሰው ነች፣ ግን ምንም አትሆንም። ያ ቅጠል እሳቱን እንዳላጠፋው እኔም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ስነሳ እነሆ አምላክነቴ አይለወጥም። ኢየሱስ ትናንትናም ዛሬም ለዘላለምም አለ ብርሃነ ዓለም ቅዱስ ጳውሎስ። ጥቅሱን ስሙት። ኢየሱስ ክርስቶስ በሉ ከኔ ቀጥላችሁ እንግዳው ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ነው። በቃ አይለወጥም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ የሙሴ ነገር ስትመለከቱ ሙሴ ራሱ ይሄን ሁሉ በረከት ያገኘው ኢትዮጵያ ነው። የመጀመሪያ መጽሐፉን ሲጽፍ ዘፍጥረትን ኢትዮጵያ ብሎ ስሟን የጠራው ይህ ሙሴ ነው። የሚገርማችሁ እንደው የሚደንቅ ነገር ነው ዛሬ የምትሰሙት። ኢዮባብን ታውቁታላችሁ? ኢዮባብ ወይም ደግሞ ኦባብ፣ ኢዮባብ፣ ዮባብ፣ ኦባብ የሚባል ስም ሰምታችሁ ታውቃላችሁ? ኢትዮጵያዊ ነው። የሙሴ አማት ነው። የራጉኤል የዮቶር ልጅ ነው። እስራኤልን ሚካኤል መርቷል አይደለም? በበረሃ ሚካኤል መርቷል። ከሚካኤል ጋር እስራኤልን በተለይ ታቦቱ የት እንደሚያርፍ የት እንደሚደርስ ይመራ የነበረው ሙሴ ለምኖት ይሄ ኢትዮጵያዊ ኢዮባብ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ታሪክ እኔ የኢትዮጵያን ታሪክ እየጻፍኩ ስለሆነ እዛ ውስጥ ነው በደንብ የምገልጽላችሁ ወደፊት። እንደውም ሙሴም እንደሚለው ታውቃላችሁ። ሙሴ ዘሁልቅ ተመልከቱ 10 አንብቡ። አንተ እኮ ዓይናችን ነህ ይለዋል። ቦታውን ሁሉ የምታሳየን አንተ ነህ። ስለዚህ ታቦቱ በዚህ ደር፣ ታቦቱ በዚህ ይሁን የሚለው ሙሴ እየተናገረ የሚናገረው ሁሉ ሙሴ የሚያገኘው አንድ ከእግዚአብሔር፣ ሁለት ከሚካኤል፣ ሶስት ከኢትዮጵያዊ ኢዮብ። ራሱ ሙሴ በቅርብ የወጣ በምርምር የወጣ መጽሐፍ አለ። ራሱ ሙሴ የተማረው ሁሉ ነገር የሰለጠነው በኢትዮጵያ ምድር ነው ይላል። ሚስቱ ኢትዮጵያዊ ናት። በዛ አጋጣሚ እንግዲህ የሙሴ ዘር ግማሽ አይሁድ ግማሽ ኢትዮጵያዊ ማለት ነው። ሁሉም በመልካም ነገር ሲመሩ የነበሩ ኢትዮጵያውያን የእናንተ አባቶች የእናንተ እናቶች አሉ። እናንተ ልዩ ናችሁ የተዋህዶ ልጆች። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ሙሴ ያንን ምስጢር አሁን ሁል ጊዜ የምንለዋለን መዝሙር እንደውም ስንዘምር በየመዝሙሩ በየምኑ እንደውም ከቅዳሴውም ደግሞ በዛው ይቀጥሉና የሚያዜሙልን ይኖራል። ጽላት ዘሙሴ የሚለው ጽላት ዘሙሴ ቅዳሴ ላይ የሚባለው ከዛ በፊት እስቲ ሁሌ የምትሉት አለ። የሲና ሐመልማል እድሜያቸው ሁሉም 15 ነው እዚህ ያሉት። ምክንያቱም መዝሙሩ 20 ዓመት አልፎታል። አታውቁት? አሁን በምን በምን እጹብ ድንቅ እያለ አሁን በምን በምን እጹብ ድንቅ ብለን የሲና ሐመልማል የሙሴ ጽላት የሲና ሐመልማል የሲና አንዲት ዕፀ መድኃኒት፣ ዕፀ መድኃኒት። አሁን ምን በምን እጹብ ድንቅ ብለን ወንዶች አሁን በምን በምን እጹብ ድንቅ ብለን አሁን በምን በምን እጹብ ድንቅ ብለን አሁን በምን በምን እጹብ ድንቅ ብለን ሁላችሁ አንድ ላይ አሁን በምን በምን እጹብ ድንቅ ብለን አሁን በምን በምን እጹብ ድንቅ ብለን
ጽላት ዘሙሴ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን።
በቃ እኮ ይሄ ነው እኮ ተዋህዶ ማለት እኮ። በዜማው ኢየሱስ ነው፣ በዜማው ወንጌል ነው፣ በዜማው ኦሪት ነው፣ በዜማው መጽሐፍ ነው። እቺ ቤተክርስቲያን ስንድ የሆነች ቤተክርስቲያን፣ ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ውስጥ ያደረገን እግዚአብሔር። በቃ ሙሴ ከድንግል ማርያም ተወልጄ ዓለምን አድናለሁ ቃል ኪዳን፣ ቃል ኪዳን። ቅዳሴ ስታስቀድሱ ከሆነ ይሄ ነው፣ በቃ ሌላ ነገር የለም። ጽላት ዘሙሴ ዕፀ ጳጦስ ዘሲና፣ የሲና ዕፅ የሙሴ ጽላት፣ ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን ላይ ልብሱ ላይ ሿሿቴ ያደርጋል። ያን አድርጎ ነው ወደ መቅደሱ ሲገባ የሕዝቡን ሁሉ ጸሎት ይዞ ይገባል። ልክ ያ ድምፅ እንደሚሆን እንደ መላእክት ድምፅ ድንግል ማርያም በቃ ዓለምን ወልዳው ከሰማይ የመጡ መላእክት ሲሰግዱ ቅድስት ቤተክርስቲያናችን ይሄን ሁሉ የያዘች ስንዱ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ቃል ኪዳን አሁንም የምነግራችሁ የቃል ኪዳን ልጆች ናችሁ። ቃል ኪዳኖቹን ሰማችኋቸው። አንድ ብቻ ቀረን፣ ልጨርስ ነው ትምህርቴ። ዳዊት ነው፣ ልበ አምላክ ዳዊት፣ በረከቱ ከኛ ጋር ይሁን። ዳዊት የሚገርማችሁ ስንት ሀብታት ነው ያደረበት? ሰባት። በአርማቴም መሴፋ ያ ነቢዩ ሳሙኤል መጥቶ ከእሴይ ልጆች አንዱን ቅባልኝ አለው እግዚአብሔር። የአርማቴም መሴፋዊ ያ ነቢዩ ሳሙኤል የሕልቃና የዛች ሐና ልጅ እነሆ ቀርነ ቅቡን ይዞ ንጉሡን የሚቀባበትን ዘይት ይዞ ወደ ኤፍራታ ገሰገሰ ይላል። ሄደ ወደ ኤፍራታ፣ ወደ እሴይ ቤት። ሰው መጣ። ሠናይኑ ምጽአትከ ነቢየ እግዚአብሔር፣ በሰላም ነው የመጣኸው አሉት። ሰላም ነው፣ እናንተ የእንጊደር ውሰዱና መስዋዕት አድርጉ፣ እኔ ደግሞ ከዛ ከኤፍራታው ሰው ከእሴይ ጋር ከልጆቹ ጋር መስዋዕት አቀርባለሁ አለና ገባ። እሱ ቀርነ ቅብ ነው የያዘው።
እግዚአብሔር አንድ ሰው አንግስልኝ ብሎታል። ሳኦልን ንቆታል። ከዛ በኋላ ገባ ነቢዩ ሳሙኤል ገብቶ እሴይ ከአንተ ልጆች እግዚአብሔር ለንግስና ይፈልጋል አምጣ አለው። መጀመሪያ መጣው ቁመቱ የረዘመ መልኩ ያማረ ኤልያብ ይባላል። አየውና ይሄ ነው ንጉሥ በእስራኤል ላይ አለ ሳሙኤል ነቢዩ ራሱ። እግዚአብሔር ደግሞ ምን አለ? አልመረጥኩትም፣ አልመረጥኩም። ሳሙኤል ሳሙኤል፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል። አልመረጥኩትም፣ ለዚህ ሐረዮ አልመረጥኩም። ሌላ ልጅ አለ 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 ናንተ ሳባ መጣ። ሳሙኤል ሲያየው ይሄ ነው አለ። እግዚአብሔር ደግሞ አይደለም። ሰው ሊንቃችሁ ይችላል፣ እግዚአብሔር ያክብራችሁ። ፊታችሁን አይቶ ሊያደላ ይችላል ሰው፣ እግዚአብሔር ግን ልብ ነው የሚያየው፣ መልክ አያይም። የልባችሁን አይቶ ይፈጽምላችሁ። አልመረጥኩም። ለዚህ ሌላ አለ፣ ሳቢት ይምጣ። ሰባት ልጆች አለፉ። ከሰባቱም አልመረጥኩም ማለት ዘይቱን እንደያዘ ነቢዩ ሳሙኤል ቆመ። ሌላ ልጅ የለህም? እሴ አይ ነቢየ እግዚአብሔር አንተ ላልከው አይሆንም፣ ግን አንድ ልጅ አለ በግ እየጠበቀ ነው ያለው አለ። ዳዊትን እኮ ቤተሰባችሁ እኮ ላይ መርጣችሁ ይችላል። ልንገራችሁ፣ እኔ አለቃ ላይ መርጥ ይችላል። ግን አንድ ነገር ልንገራችሁ፣ ብቻ እግዚአብሔር ከፍ ያርጋችሁ፣ እሱ ይምረጣችሁ፣ እሱ ለትልቅ ጸጋ ያብቃችሁ። አንድ ልጅ አለ ነቢየ እግዚአብሔር፣ ግን አንተ ላልከው ነገር አይሆንም፣ በግ እየጠበቀ ነው አለ። ዳዊት ደግሞ እዛ እየጸለየ ነው። ንዑሳነ አኀውየ ወሬዛ በቤተ አቡየ ወእሬኢ አባግዐ አቡየ እደዊየ ያስተዋድዳ መሰንቆ። እኔ ከአባቴ ቤት ትንሹ ነኝ፣ ከወንድሞቼም ትንሽ ነኝ። መኑ ነገሮ ለእግዚእ፣ የኔን ነገር ለእግዚአብሔር ማን ነገረው አለ። ደግሞ ማን ይነግረዋል? እግዚአብሔር አምላክ ነው፣ ለእሱም ይነግረው የለም አለ። ሁሉን የሚያውቅ ነው ሲል ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ከዛ በኋላ ምን ሆነ? ጥራው አለ። እሱ ሳይመጣ አልቀመጥም። ጥራው አለ። ዳዊት ከብት ከሚጠብቅበት በግ ከሚጠብቅበት ተጠራ። ይገርማል። ዳዊት ሲመጣ ሳሙኤል እጅ ላይ ያለው ቀርነቅብ ገና 40 ክንድ ዳዊት ሲቀር በነቢዩ በሳሙኤል እጅ ላይ ቀርነቅቡ ፈላ ይላል። ራሱ ፈላ፣ ማንም ሳይከፍተው፣ ሳሙኤል ሳይከፍተው ራሱ ነቢየ እግዚአብሔር ራሱ ክፍት አለ። ዳዊት ሲመጣ እግዚአብሔር ከሰማይ ድምፅ አሰማ፣ ይሄንን ነው የመረጥኩት አለ። ክብርና ምስጋና ለእግዚአብሔር ይድረሰው። እንደ ልቤ የሚሆን፣ እንደ ልቤ የሚሆን ዳዊትን ይሄን መረጥኩት አለ። ከዛ አምጥቶ ሲቀባ ሰባት ሀብታት አደሩበት። አንደኛ ሀብተ ክህነት፣ ሁለተኛ ሀብተ መንግስት፣ ሶስተኛ ሀብተ መዊዕ፣ አራተኛ ሀብተ ኃይል፣ አምስተኛ ሀብተ በገና ዝማሬ፣ ስድስተኛ ሀብተ ፈውስ፣ ሰባተኛ ሀብተ ትንቢት። በረከቱ ይደርባችሁ። አቤት እጥፍ ድርብ ሀብት! ክብር ምስጋና ለእግዚአብሔር ይድረሰው። ዳዊት እንዲህ ነው ሀብት ያደረበት። ይሄ ዳዊት ራሱ እግዚአብሔር ምን አለ? ዳዊት ምያለሁ፣ ቃል ኪዳን ገብቻለሁ። መዝሙር 88 ላይ ቁጥር 3 ላይ ቃል ኪዳን ገብቻለሁ፣ ከሆዱ ፍሬ በዙፋን አስቀምጣለሁ። መዝሙር 131 ላይ ዳዊት ከሆድ ፍሬ በዙፋን አስቀምጣለሁ። ከዛ ዳዊት ከሆድ ፍሬ በዙፋን አስቀምጣለሁ ሲለው ታየው ከማን እንደሆነ። ሱባኤ ገብቶ ነበር ከነቢዩ ናታን ጋር ቤተ መቅደሱን ለመስራት። ኋላ ግን ዳዊት መጣና እግዚአብሔር ምን አለው? ቤተ መቅደሱማ ይኸውልህ አማናዊቱ አለና ድንግል ማርያምን ከሩቅ አሳየው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ወዲያውኑ ዳዊት ምን አለ መሰላችሁ? እስመ ኀረያ እግዚአብሔር ለጽዮን አለ። በቃ ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም አለው። ምን ማለት ነው? እግዚአብሔር ጽዮንን መረጣት፣ መረጣት፣ ማደሪያው ትሆን ዘንድ ወደዳት። እንዲህ ብሎ ይህች ለዘላለም ማረፊያዬ ናት። ማርያምን የወደደ እግዚአብሔር ነው። ማርያምን የመረጠ እግዚአብሔር ነው። ማደሪያው ትሆን ዘንድ የፈቀደው እግዚአብሔር ነው። ያውም የዘላለም ማደሪያ ያላት ዘላለም ወላዲተ አምላክ ትባላለች። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ሁሉ ተጠቃሎ እኛ ጋር ይመጣል። ኢትዮጵያን በዳዊት በኩል ልዩ ናቸው። ሶስት ጥቅስ ልንገራችሁ፣ ሶስት ጥቅስ። እስከዛ የግዕዝ ዳዊት ካለ እንደው ቢመጣልኝ ደስ ይለኛል። የግዕዝ ዳዊት ካለ መምህር ጥበብ ሶስት ጥቅስ ብቻ ልንገራችሁ። መዝሙር 67 ቁጥር 31 የምታውቁት ነው። ሁለት እጆቻችሁን ከፍ አድርጓቸው ወደ ላይ።
ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዘርጋት ብቻ አይደለም፣ ታደርሳለች። አመስግኑበት። ልብ በሉ። ይህን ጥቅስ ሁሌ ታውቃላችሁ አይደል? የምታውቁት እናንተ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው አይደል? ታበጽሕ ታደርሳለች ነው ትርጉሙ። ቀጥታ የእናንተ እጅ እግዚአብሔር ድረስ የሚደርስ እጅ ነው። ክብር ምስጋና ለእግዚአብሔር ይድረሰው። በጣም የሚደንቀኝ ታሪክ ሆሜር የግሪኩ ተራኪ በጻፈው ላይ የሚደንቅ ነገር ጽፏል። ሆሜር የግሪክ የአማልክት አምላክ የሚባለው ዚዩስ ነው። በ11ዱ ነገስታት በኦሊምፐስ ተራራ ላይ ሆነው ዓለምን ይመራሉ። ንጉሠ ነገስታቸው ዚዩስ ነው ይላል። አውሮፓ አምላክ የሚለው ዚዩስ ነው። የግሪክ ፈላስፎች በጠቅላላ ዚዩስ አምላካችን ነው ይላሉ። ሆሜር ምን አለ? ዚዩስ የግሪክ ንጉሠ ነገስት አምላክ፣ የአማልክት አምላክ ተብሎ ነው የተጠራው። 11ዱ በኦሊምፐስ ተራራ ላይ ያሉት አማልክት አምላክ። ዚዩስ የግሪክ የአማልክት አምላክ አለ በየዓመቱ ኢትዮጵያ ይሄዳል ይላል። ኢትዮጵያ የሚሄድበትን ምክንያት አለ የኢትዮጵያ ልጆች ጸሎታቸው ቀጥታ ወደ ሰማይ ስለሚደርስና ስለሚሰማ አብሮ ሄዶ ጸሎቱን ያደርሳል ከኢትዮጵያውያን ጋር። ምን አይነት ሰዎች ናችሁ እናንተ ኢትዮጵያውያን? እንዴት የታደላችሁ ናችሁ እናንተ ልጆች! እግዚአብሔር ሁላችንም በረድኤቱ አይለየን። ይሄ ታዲያ የሚያስደስተው ስለማይሆን አውሮፓ ቅድም ሞሶሎኒ ያለውን ነገር ተጠንቀቅ። ይሄ አያስደስተው። ስለዚህ በተለያየ ነገር ሊበታትን ይመጣል። ይገርማል። ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች አለ። መዝሙር 71 ቁጥር 9 ምን ነው የሚለው? ከኔ ቀጥላችሁ ተናገሩ። ኢትዮጵያ በፊቱ ይሰግዳል፣ ጠላቶቹ አፈር ይልሳሉ። ዳዊት ነው የሚላችሁ። እንግዲህ እኔ ምን ላድርግ? እኔ አይደለሁም። ድንገት የሚበሳጭ ሰው ካለ እኔ አይደለሁም፣ ዳዊት ነው። ኢትዮጵያን በፊቱ ጌታ ሲወለድ የሰገዱ ኢትዮጵያውያን ናቸው። ገና የ2 ዓመት ሕፃን እኮ ነው። በእናቱ እቅፍ አገኙት። አማሃ ይዘው እጅ መንሻ ይዘው ሄደው ተንበረከኩለት። ኢትዮጵያ በፊቱ ይሰግዳሉ። ኢትዮጵያ በፊቱ ይሰግዳሉ። ቃል ኪዳናችሁን ልብ በሉ። መዝሙር 150 በግዕዙ ከሆነ እንደው ከነዚህ መሃል ሁለት ሰው መጥቶ እያንዳንዷን ፊደል እንዲቆጥርልኝ ይፈልጋል። ሁለት ሰው በቃ ቆጥራለሁ የሚል መጥቶ አንዳንድ ፊደል ሁለት ሰው ፈልጋለሁ። ከወንድ አንድ ከሴት አንድ የሚቆጥር ፊደል መቁጠር ነው። 1 2 3 ብሎ መዝሙር 150 ስንት እንደሆነ እንድትነግሩኝ ይፈልጋል። አንድ ሰው ቶሎ በል። መቁጠር እኮ እዚህ ጋር እኮ አይደለም የምትቆጥረው፣ እዛ ጋር ሄደህ ነው እኮ። መላከ ብርሃናት ጋር ይቆጣጠሯችኋል፣ ሄዳችሁ ትቆጥራላችሁ። ፈጣን በል ቶሎ፣ እንዴ ለምን ይመሽብናል? አንድ ሰው ና ሂድ፣ ከሴቶች አንድ ሰው ቶሎ በል። ከዛ ትናገራላችሁ ስንት እንደሆነ። መዝሙር 150 ነው የመጨረሻው ነው የመጨረሻው መዝሙር በግዕዝ ቁጠሩና ትነግሩኛላችሁ። ቆይ አሁን እኛ እንነጋገር። መዝሙር 73 ቁጥር 14 የሰማችሁ ነው ሁላችሁ የቃል ኪዳን ልጆች። መዝሙር 73 ቁጥር 14 ላይ ከላይ ቀጥላችሁ ራሱን ተናገሩ ምን እንደተባላችሁ። የዘንዶውን ራስ ቀጠቀጥህ። ሴቶች እስካሁን እየጾሙ ስለሆነ እንዳትፈርዱባቸው ድምጻቸውን። እሺ፣ እየጾሙ ነው እስካሁን፣ ይቀበላቸው። እናንተ ምሳ ላይ በልታችሁ የለም። የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። በዚህ በ screen የምታዩት እዛ ያላችሁ ትነግሩኛላችሁ። አሁን በዚህ የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። እዚህ ያላችሁት የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። እህቶች ሁላችሁ የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። ይህንን ያለው ዳዊት ነው፣ መጽሐፍ ቅዱስ ነው። ለአሜሪካን ሰዎች፣ ለጃፓን ሰዎች፣ ለእንግሊዝ የለም፣ ለኢትዮጵያ ሰዎች። ክብርና ምስጋና ለእግዚአብሔር ይድረሰው። የማን ራስ ቀጠቀጥህ? የማን ራስ? ዘንዶን ታውቁታላችሁ። ራእይ 12 ላይ ተመልከቱት፣ ቁጥር 6 እስከ 8። ዘንዶ የቀደመው እባብ ዲያብሎስ ቀጠቀጥከው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ስጋና ደሙ ቅድም እንዳልኳችሁ በዚች ቤተክርስቲያን በእውነት ይሰጣል። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላ ግን አንድ ነገር ልንገራችሁ፣ ሌላ ነገር ልንገራችሁ። ጤፍ፣ የጤፍ ነገር ይገርመኛል። አንዳንድ ሰዎች ስጋው ደግሞ ይዘነጉና ጤፍ ይላሉ። ጤፉ ልክ ለኢትዮጵያ ሰዎች ምግብ እንዲሆን ተሰጥቷል። ልንገርህ፣ አሜሪካ ሀገር ጤፍ ተሞክሯል። አሜሪካ ሀገር ሲወጣ አነባበሩ ነው የሚመስለው። አውሮፓ ተሞክሯል። አውሮፓ ተሞክሯል፣ አይወጣም። እኔ በጣም የገረመኝ ነገር፣ በጣም የደነቀኝ ኢትዮጵያ ውስጥ ብቻ ጤፍ በአግባቡ ይወጣል። በገብስ ይደበልቁታል። አሁን እዛ የምንበላው በገብስ ይደባለቃል። አውሮፓ ሀገር ከሩዝ፣ ካታር ሄጄ ነበረ፣ በሩዝ ይደባልቁታል። በተለያየ ነገር ይገባል፣ አይወጣም። እዝችው ብቻ ነው በቃ እያመረ የሚወጣው። ይሄ ራሱ ያስደንቀኛል። በእውነት ነው የምላችሁ። ግን ሚስጥሩ ምንድን ነው? እውነተኛው ስጋና እውነተኛው ደም በኢትዮጵያ ቤተክርስቲያን ይሰጣል ነው። የዘንዶ ራስ፣ የዲያብሎስ ራስ ቀጠቀጠ። የኢትዮጵያ ሰዎች ምግባቸውን ሰጣቸው። ክብር ምስጋና ለእግዚአብሔር ይድረሰው። ስጋው ደሙን ስንቀበል እኮ ቅዱስ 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 እያልነው ነው የምንቀበለው አይደል? እግዚአብሔር ስሙ የተመሰገነ። መጨረሻ ላይ ደግሞ ምን እንለዋለን? እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ ዓለም። እስመ ኃያል አንተ እስመ ኃያል አንተ እኩት እንዴት ነው ግን ይሄ ነገር እንዴ የተባለው? አፋችሁ ላይ ምንድን ነው ያለው? ጥሎብኝ ነው እንዴ? ጥሎባችኋል? አንዱ የቅዳሴ ዘባ 100 ዘፈን ያበንልሃል። ይሄ እኮ የተለመደ ነው። እስመ ኃያል አንተ እስመ ኃያል አንተ፣ አንተ ኃያል ነህ። እኩት ወስቡህ፣ ምስጉን የምስጉን ምስጉን የምትመሰገን የተመሰገን ኃያል አንተ ነህ። ወለከ ስብሐት፣ ምስጋና የሚገባህ፣ ተመልከቱ፣ ምስጋና የሚገባህ ለዓለም ዓለም ለዘላለም እንዲህ እየተባለ ስጋው ደሙን ትቀበላላችሁ። እውነተኛው ምግቡ የክርስቶስ ተሰጥቷችኋል። ኢትዮጵያን ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ለአጠቃላይ ትምህርቴ የኖህ ቀስተ ደመናማ የተፈጸመው በማን ነው? ቃል ኪዳኑ በእመቤታችን። አብርሃም በዘርህ ይባረካሉ በማ ተፈጸመ? በእመቤታችን። ሙሴ ሐመልማል ከነበልባል በማ ተፈጸመ? በእመቤታችን። ዳዊት ከሆድ ፍሬ አዘጋጃለሁ፣ ዙፋን አዘጋጃለሁ። ማ? ድንግል ማርያም። በእሷ ላይ ማን አደረ? አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይድረሰው። ክብር ምስጋና ለእግዚአብሔር ይድረሰው። ክብር ምስጋና ለእግዚአብሔር ይድረሰው። ከዘላለም እስከ ዘላለም ስሙ የተመሰገነ ይሁንልን። ስሙ የተመሰገነ ይሁንልን። ይሄ ነው በቃ ትምህርታችን ዛሬ። የቃል ኪዳን ልጆች ናችሁ፣ የተባረካችሁ ናችሁ። ሁሌ እግዚአብሔር አይተዋችሁም። እንግዲህ የዛሬዋን ነፋስ እንዳታዩ፣ የኮሎዶጎምር ነገስታትን ድል የመታው አብርሃም ከእናንተ ጋር ነው። የአብርሃም አምላክ ይልቁንም ከእናንተ ጋር ነው። ከሙሴ ጋር ቀይ ባህርን የከፈለው ከእናንተ ጋር ነው። ቀይ ባህር ከኋላ ጦር፣ ከዚህ በላይ ጭንቀት አለ? ሙሴ ግን ምን አለ? ዝም በሉ፣ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ አለ። እዩ አለ። እግዚአብሔር ያደርጋል። ቀይ ባህርን በአፍንጫው እስትንፋስ ሲል እግዚአብሔር ቀይ ባህር ተከፈለ። እስራኤል በጠቅላላ ተሻገሩ። ይችላል እግዚአብሔር፣ ይችላል እግዚአብሔር ይችላል። ክብር ምስጋና ለእግዚአብሔር ይድረሰው። አይችልም? አይችልም ወይ? አያደርግም? ያደርግልን። አትፍሩ፣ አትደንግጡ። አላልኳችሁምን? የሚያስፈራ ነገር አለ፣ የሚያስደነግጥ ነገር አለ። አትፍሩ፣ አትደንግጡ ወገኖቼ። ሚካኤልና ገብርኤል ሰይጣን ሁለት ጊዜ ድል መቷቸው ነበረ በጦርነት መጀመሪያ ላይ፣ በሶስተኛው ነው ያሸነፉት። ሁለት ጊዜ የእግዚአብሔርን ፍቃድ ሳይጠይቁ ነበር ጦርነት የገጠሙት። ታሪኩን ታውቃላችሁ። ራእይ 12 ላይ ያለውን ቅድም የጠቀስኩትን ሁለት ጊዜ ድል አደረጋቸው ሰይጣን። ለምን? ፍቃድ አልጠየቁ። በኋላ ላይ አምላካችን ሆይ ምነው ፍቃድህ አይደለም አሉ። አሁን ፈቃዴ ነው፣ በራሳችሁ ኃይል አይደለም፣ አሁን ፈቃዴ ነው። ሚካኤል ክንፍ ላይ እመቤታችን ልጇን ይዛ ክንፉ ላይ ሳለለት፣ ለገብርኤል የሚያድንበትን መስቀሉን ሰጠው። ሂዱ አላቸው፣ በዚህ ጠላታችሁን ድል ትመቱታላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ወዲያውኑ ሰይጣን እየተንኮታኮተ ወደቀ ይላል። የአጋንንት ኃይል የወደቀ ይሁን፣ የጠቋር መንፈስ የወደቀ ይሁን፣ የጨሌ መንፈስ የወደቀ ይሁን፣ የዛር መንፈስ የወደቀ ይሁን፣ የአጋንንት መንፈስ የወደቀ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችንና መስቀል ተሰጥቶሃል። ፍቃዱን ጠይቁ። ዝም በል፣ ዝም በል፣ ዝም በል፣ በኢየሱስ ክርስቶስ ስም ዝም በል። የሚካኤል ሰይፍ ይቁረጥህ። አሁንም የተቆረጠ ይሆናል የአጋንንት መንፈስ፣ የወደቀ ይሆናል የሰይጣን መንፈስ፣ የደቀቀ ይሆናል የሰይጣን መንፈስ። ክብርና ምስጋና ለማን ይሁን? ኧረ ለማን ይሁን ክብርና ምስጋና? ለማን ይሁን ክብርና ምስጋና? ክብር ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። ሚካኤል ክንፍ ላይ እመቤታችንን፣ በገብርኤል እጅ መስቀሉን ያኔ ቢሄዱ ታወከ፣ ተንቀጠቀጠ፣ ወደቀ፣ ለዘላለም ወደቀ የሰይጣን መንፈስ። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ አንተን የሚያውክህ፣ ዛሬ አንቺን የሚያውክሽ መንፈስ በስጋም ይሁን በነፍስም ይሁን ሊያስፈራራ የሚመጣ የዓለም ፖለቲካም ሊሆን ይችላል፣ የሀገራችን የፖለቲካ ሁኔታ ሊሆን ይችላል። ምንም ነገር ደግሜ እላችኋለሁ፣ ሁሉ ከእግዚአብሔር በታች ነው። ሁሉ ከእግዚአብሔር በታች ነው። አይደለም? አይደለም? ከእኛ ግን የሚጠበቀው ምንድን ነው? ፍቃድህን፣ ሰላምህን በደጋሜ ሁሌ የምለው አንድ ነገር አለ ለኔ። እስቲ እናንተ አይሙት በሉ። አበበ፣ አቤት፣ ምን ነው ይሙት? ምን ይሁን? አይሙት። አልማዝስ፣ መገርሳስ፣ ሀጎስስ፣ ጫልቱስ? ልንገራችሁ፣ ኦርቶዶክስ ጀማልም፣ ዘይነባም፣ ከድጃም፣ አህመድም ማንም አይሞት ነው። የተዋህዶ ዜናዋ ይሄ ነው። ተዋህዶ ፍቅር ናት። ኦርቶዶክስ ፍቅር ናት። ክብር ምስጋና ለእግዚአብሔር ይድረሰው። እስቲ ሁላችሁ ወደ ኦርቶዶክስ ፍቅር ናት። ምንድናት ኦርቶዶክስ? ምንድናት ኦርቶዶክስ? ፍቅር ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ እቺ ፍቅር ሃይማኖትህ መጀመሪያ ከቤተሰብ ጀምረህ ፍቅር እንዲኖርህ ታደርጋለች። ከቤተሰብ ጀምረህ ፍቅር ከቤተሰብ ይጀምራል። ልንገራችሁ፣ መዋደድ መፋቀር ይኖርባችኋል። ሌላ ነገር የለም። በቃ ፍቅር ብቻ ነው ሕጉ፣ ትእዛዙ። እመቤታችንን የመሰለ እናት ሰጥቷችኋል። ቃል ኪዳን ሁሉ የተፈጸመባት እዛ ጎልጎታ ሄዳ እያለቀሰች እያነባች ማርልኝ ብላ ለምናለች። ቅዱስ ሚካኤል፣ ሊቀ መላእክት ሚካኤል በሥላሴ ዙፋን ፊት ተንበርክኮ አልነሳም፣ ማርልኝ እና እነሳለሁ ይለዋል። ሚካኤል ምሬልሃለሁ ሲለው ምሕረት ወደኛ ሲመጣ የዛን ጊዜ ሚካኤል እንደገና ይቆማል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችን ድንግል ማርያም ከመላእክት ሁሉ በላይ፣ ከሱራፌል በላይ፣ ሁል ጊዜ ልጄ ወዳጄ ማርልኝ፣ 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 ማርልኝ አለቀሰች። እናቴ ስምሽን የጠራ ዝክርሽን ያዘከረ ቤተ መቅደስሽ በታነጸበት ሄዶ የተማጸነውን ሁሉ የተማጸነችውን ሁሉ ከነ ቤተሰቦቻቸው እምርልሻለሁ። ይሄ ነው ቃል ኪዳን። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ቃል ኪዳን የካቲት 16 ቀን ሰጣት። ይሄው እኔና እናንተም የጾሙ መጀመሪያ ቀን የካቲት 16 ይሄንን የወንጌል ዜና ሰማን። ክብርና ምስጋና ለእግዚአብሔር ይድረሰው። በቃ በልባችሁ ይሄን ክተቱ። እናት አለህ፣ በልብ ክተት። እናት አለህ፣ እናት አለሽ። አቤት እናት፣ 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 ሁላችንም እናት። ስሟ የሚያምር ማርያም ነዋ። ከፈለጋችሁ ደግሞ ድንግል ማርያም የሁላችን እናት። እናት የሌለው ይኖር ይሆን? እንዴት ይኖራል? እናት የሌለው? ይህ የስጋ እናት አለች መቼም፣ የተወለደ ሁሉ ከእናት ነው። ታዲያ በመስቀል ስር የሰጠህን እናት፣ በመስቀል ስር የተሰጠሽን እናት እንዴት ትገፊያለሽ? እንዴት ትገፋለሽ? አቤት ሰይጣን አይወዳት፣ እሷ አይወዳት። ይኸው ይኸው ይጮሃል፣ ገና ይጮሃል፣ ይታወካል። ስሟ ያስጨንቃል። የማርያም ስም ያስጨንቃል። ስሟ ልንገርህ፣ አስጨናቂ ስም ነው። ለአጋንንት ያስጨንቃል። የባለሟልነት ግርማ፣ የመወደድ ግርማ፣ የመፈራት ግርማ ያለሽ ተባለሽ። ልንገራችሁ ድንግል ማርያም የባለሟልነት ግርማ በሥላሴ ዘንድ፣ የመወደድ ግርማ በመላእክት በሰው በእኛ በምዕመናን፣ የመፈራት ግርማ በአጋንንት ዘንድ ስሟ የሚያስፈራ ልጇ የሚያስጨንቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ድንቅ ነው። ይሄ ኪዳን ነው ያለህ ኦርቶዶክሳዊ። እናት የሌለው ይጨነቅ እንጂ፣ እናት የሌለው ይታወክ እንጂ። ድንገት ከምንፍቅና የመጣችሁ ዛሬ ድንግል ማርያምን የናቃችሁ፣ ዛሬ ከሰይጣን ጋር እንደተሰለፋችሁ፣ ከዛር መንፈስ እንደተሰለፋችሁ፣ ከጠቋር መንፈስ እንደተሰለፋችሁ፣ ከአዳልሞቲ መንፈስ እንደተሰለፋችሁ፣ ከወሰን ገፊ መንፈስ እንደተሰለፋችሁ አውቃችሁ ዛሬ ውጡ። ነገ እናንተ አለችም። ዛሬ ውጡ፣ ውጡ ከባቢሎን። ባቢሎን አየኋት፣ ሐምራዊ ቀሚስ ለብሳ አየኋት። ባቢሎን በአውሬው ላይ ነው የተቀመጠችው፣ የወርቅ ጽዋ ይዛለች። ከእሷ እየጠጡ ሴሰኑ። በግንባሯ ላይ ያለው ጽሑፍ እንዲህ ይላል፣ የርኩሰትና የጋለሞቶች እናት ባቢሎን ይላል። የርኩሰትና የጋለሞቶች እናት ባቢሎን። ባቢሎን ወደቀች፣ በውስጧም ደም ተገኘባት። ደሙን ቅዱሳን ሰማዕታትን ነቢያትን ያረደችበት የጠላችበት ነው ይላል። ዛሬ በየምኩራባችሁ ገርፏችኋል እንደተባለ በየምኩራባችሁ ከእግዚአብሔር የተጣላችሁ፣ ከድንግል ማርያም የተጣላችሁ ውጡ። ሰይጣን ድንግል ማርያምን አይወዳትም። ቃል ኪዳን አላታ። ሰይጣን የሚፈልገው ሰው እንዲጠፋ፣ እግዚአብሔር የሚፈልገው ሰው እንዲድን። ስለዚህ ድንግል ማርያምን እናት ትሆናችሁ ብሎ ድህነት እንድትለምን፣ ሚካኤልን ድህነት እንዲለምን፣ ገብርኤልን ድህነት እንዲለምንላችሁ፣ ተክለ ሃይማኖት 22 ዓመት እንዲቆምላችሁ፣ ገብረ መንፈስ ቅዱስ ቁልቁል 100 ዓመት እንዲጸልይላችሁ። አቤት የኦርቶዶክስ ልጆች፣ ስንት አባት፣ ስንት ቅዱስ፣ ስንት እናት አላችሁ። ክብር ምስጋና ለማ ይሁን? ክብር ምስጋና ለማ ይሁን? የአጋንንት መንፈስ ይታወክ። ክብር ምስጋና ለማ ይሁን? ለማ ይሁን? ስሙ ለዘላለም የተመሰገነ ይሁን።